በኢትዮጵያ ትልቁ ሰው አለ ይባላል፣ አለ ሌላ ይባላል። እኔም ደግሞ አሁን ያው እንደዚህ ትልቅ ላይ ካለው አካባቢ ህብረተሰብ በላይ ስለሆንኩኝ ቀርቦ እሱንም ለማየት እኔም ለመወዳደር እፈልጋለሁ። ያው ይህ ነው እንጂ እኔ በአካል አላየሁትም እስካሁን ድረስ።
የሰው ልጅ ለየት ያለ ተፈጥሮን ይዞ አደባባይ መውጣትና የእውቅና ማማን መቆናጠጥ ከጀመረ ሰነባብቷል። ጠንካራ በራስ የመተማመን መንፈስን ይዞ እወቁኝ እኔ ይህ ነኝ ብሎ ራስን መግለጽ የሚታሰበውን ያክል ቀላል ባይሆንም አሁን አሁን ግን የሀገሬው ሰውም እየቻለበት የመጣ የህይወት ክህሎት ነው። በቅርብ ጊዜ ማህበራዊ ሚዲያው ካስተዋወቀን ሰዎች ውስጥ አንዱ ነው አቶ ብርሄ ጋሹ። የእውቅናው ምክንያት ደግሞ ቀውላላ ቁመቱ ነው። 2 ሜትር ከ50 ሴንቲሜትር ይረዝማል። ዳመራቲው በቅርቡ አቶ ብርሄን የሚመለከት አንድ ዝግጅት አጋርቷችሁ ነበር። አሁን ደግሞ ወዳለበት ቀዬ አምርተን በአካል አግኝተነዋል። የህይወት ታሪኩን፣ በቁመቱ መርዘም ምክንያት ያሳለፋቸውን አሳዛኝና አስደሳች ገጠመኞቹን አጫውቶናል። ከራሱ አንደበት እንዲህ ይደመጣል።
ስሜ ብርሄ ጋሹ እባላለሁ። ብርሄ ጋሹ እባላለሁ። የተወለዱበት አገሬ መኖሪያ ሀገሬ አንገረፍ ጊዮርጊስ፣ እንትኑ ድማማ አንገረፍ ቀበሌ ድማማ አንገረፍ እባላለሁ። የተወለዱበት ዋና ጎጡ አንገረፍ ጊዮርጊስ፣ ወረዳው አዲስ ቅዳም ወረዳ፣ ዞኑ ኮሶበር። ልጅ አንድ ሴት ልጅ፣ ሶስት ወንድ ልጆች፣ አራት ልጆች አሉ። እድሜ 38 ዓመት። ቁመቴን ከሌሎች በተለየ መሆኑ ያወቁት ከ20 ዓመት በላይ ነው። እስከ 20 ዓመት ቁመቴም የበዛም አይደለ፣ እኔም ብዙ መሆኑን አላውቅም። በቁመቴ ምክንያት ዝግባው፣ ቆሌው፣ ዛፉ ነው የሚሉኝ እንጂ በስሜ ብርሄ ጋሹ ብለው አይጠሩኝም። ያው ዝግባው፣ ቆሌው፣ ዛፉ ምናምን ነው የሚሉኝ። እንደዚህ በቃ በወንተረጅ ነገር ነው እንጂ ያው በዚህ ምክንያት ያው ይላሉ። እና በዚሁ ቀጥሎ የሚያጋጥመኝ ችግር ሁለት ጊዜ ወድቄ ያው ተሰብሬ በቁመቴ ምክንያት አንድ ጊዜ ቀኝ እጄን፣ ሁለተኛ በዚህ ዓመት በመስከረም 5 ያቦ ወድቄ አሁንም እንደዚሁ ግራ ጫንቃዬን ተሰብሬ አሁንም ያው ታጥኜ መዳኑ ይታወቃል። አዎ፣ ትዳር ለመመስረት ሴት አጭቼ ያው በመጀመሪያ እምቢ ብላ ቆየች። ኋላ ያው በዘመድም በምንም ተጋግዬ አግብቼ አንድ ልጅ ሴት ልጅ እንደወለድኩኝ ያው ትታይ አይ ምናምን እንደዚሁ በገበያም በዚያም አንዳንዱ ግርግር ሲፈጥር ነውርና ውርደት መስሏት ያው ትታ ሄደች። ከዛ ሌሎችን ደግሞ ሁለት ሴቶች ሳጭ እነዚያም እምቢ አሉ። አሁን ሌላይቱን አጭቼ ሶስት ወንድ ልጆች ወልጄ እቺ ያለችዋ ባለቤቴ ግን እየረዳችኝ ያው ባጨዳው በኩልም በአረሞ በኩልም እየረዳችኝ እሷ ጋር ትዳር መስርቼ እገኛለሁ። እርሻ በመጀመሪያው ላይ እርሻ ሳርስ እቃውን በእኔ ልክ ሳረገው በሮች በጣም እቃው ይዛቸዋል የቆመባቸዋን እርፉ እንደዚህ የቆመባቸውና ወደ መሬት ስለሚቸከል በሮች ሙሉ በሙሉ አይሄዱም። በሮች በጣም ያዳግታቸዋል። በእነሱ ልክ ሳረገው ደግሞ ልክ ሰው አጨዳ እንደሚያጭድ አጎንብሼ እኔ እርሻ ሳርስ አጎንብሼ አስጎንብሼ ይሄ ገጠመኝ ያው የእርሻ ጉዳይ ያለ። ቀጥሎ እንደዚያ ሆኖ በዘመድ አዝማድም በወንድም ገዝቼም እንደዚያ ታርሶ ሲዘራ አረሞ ለማረም በጣም ስቀመጥ እግሬ እየበለጠ ወደ ኋላ ይፈነግላል። ተቀምጬ ለማረም ስል ወደ ኋላ እግሬ ያው ስቀመጥ እግሬ ይበልጥና ጉልበቴ ከዚህ ደርሶ ወደ ኋላ ይፈነግላል። አጎንብሶ ለማረም አሁንም ወገቤ ያው ዝቅ ለማለት ያዳግታል። አጨዳም ያው በዚሁ መንገድ አጨዳና እርሻ በዚሁ መንገድ አጨዳ በአረሞ ሶስቶች ገጠመኝ በዚህ መንገድ ያጋጥመኛል። እና ይህን የመሰለ ችግር አለብኝ ብዬ ነው የምናገረው። ተቀምጬ ሳርም እንደዚያው አሁን ለምሳሌ እንደዚህ ሆኖ አሁን ወደ ኋሊት ነው እንጂ እንደዚህ ወደፊት ሄዶ ለማረም እንደዚህ ለማድረግ አሁን እንዴት ነው ለማረም አሁን እንደዚህ ይህ በለጠኝና ከራሴ ስለደረሰ ያጋጥመኝ ይሄ ነው።
በእጄ ነው ተመርኩዤ ያለ እንጂ ራሴን ችዬ ለማረም አልችልም። ለማረም አሁን ያው በዚህኛው እጅ ቁሜያለሁ። እንደዚህ መሬት ለቆ ለማረም በቃ ችግር አለው። እንደዚህ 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 ሲሆን እንደዚህ እንደዚህ አልተመቸኝም። እንደዚህ ነው። እና አሁን በእጄ ነው በግራ ቀኝ ተገድፌ ቁሜያለሁ እንጂ እጄን ለቆ ለማረም ያዳግተኛል። ጫማ ከተወለድኩ አድርጌ አላውቅም። አሁን ጫማ የሚባል ከተወለድኩኝ አድርጌ አላውቅም። እግሬም ራሱ ያው ጎርፍ የበላው መሬት ፈቅ የበላው መስሎ ራሱ ውስጡም ያው ተረከዜ በሙሉ ተቆራርጦ ይታያል። እና ጫማ ለማድረግ የሚያስቸግረው ጉዳይ እግሬ ይሄ እንደዚህ ሆኖ ተቆራርጦ አሁን እንደዚህ ሆኖ ነው የሚታየው። እንደዚህ ሆኖ እና ጫማ አድርጌ አላውቅም። ጫማ ማላደርግበት ጉዳይ ያው አልገኝልኝ እና በማጣት ሁኔታ ነው እንጂ ጫማ ከምለቅ ራቁቴን ብሄድ ይሻለኝ ነበር። ጫማ ለማድረግ ጉጉት ነበረኝ፣ ግን ጫማ አልተገኘም። መንግስት መፍትሄ ማገኝ ከሆነ ማቀርባቸው ጥያቄዎች እውነት መፍትሄ ካገኘሁኝ አዎ ቀርቤ ተወዳድሬ አንደኛ የእግሬ ጫማ እንዲደረግ እንዲሰራልኝ ጫማ አርጌ ሳልሞት በጫማ እንድሄድ እፈልጋለሁ። ሁለተኛ አዎ ተወዳድሬ በኢትዮጵያዬ ተወዳድሬ ለማለፍ እፈልጋለሁ እና እነዚህን አቀርባለሁ። ሁለተኛ ሶስተኛው ጥያቄ ያው እኔ ሰርቶ መብላት ስላልቻልሁ ድረስ የተወሰነ ሌላ ሌላ መንግስት መቼም ካለ ብዙ ያስተዳድራል፣ ብዙ ፈሰሶች ያደርጋል። ለእኔ ግን ለአንዱ ግለሰብ ትንሽ ቋሚ ደሞዝ ቢወጣል ብዬ አቀርባለሁ። አዎ እኔ አሁን ስለ ቁመቴ በኢትዮጵያ ቀርቤም ተወዳድሬም አሉ ተብሎ ተመዘገቡ ሰዎች ጋር በአካል ቀርቤ መወዳደር እፈልጋለሁ። እኔም አንደኛ ነኝ ብዬ አስባለሁ። ቀርቦ ለመወዳደርም እፈልጋለሁ ብዬ ነው የማስበው። በዓለም ልወጣም ላልወጣም እችላለሁኝ። በኢትዮጵያ ግን እወጣለሁ ብዬ አስባለሁ። ስለ ሜትር ያው ጋዜጠኞችም ምኖችም ይለኩኛል። ስለዚህ 2 ሜትር ከ50 ነህ ነው የሚሉኝ። እኔ መጽሐፍ ማንበብ አላውቅም። እነሱ ግን ያው 2 ሜትር ከ50 ነህ ብለው ነው ለክተው የሚያውቁ፣ በሜትር ነው የሚለኩኝ። አዎ እኔ ያው 10 ዓመት በፊት ነው አዲስ አበባ የሄድኩት፣ 10 ዓመት በፊት ነው። እና ያን ጊዜ የሄድኩት ለመሸቀል ብዬ ስሄድ አዎ ጎጡ ቀጨኔ ጎጥ ይባላል። ከዛ ሄጄ አንድ የሆነች የምታውቀኝ ልጅ አለች። ከዚያ ከማግባቴ በፊት ያው ወዲያው መኪና ወርጄ ሄጄ እዚያ ስገባ ገጠመኝ። በዚህኛው በኩል በዚህኛው መስመር ቢያንስ የ7 የ8 ኪሎ ሜትር፣ በዚህኛው በኩልም የ7 የ8 ኪሎ ሜትር ያለው ህብረተሰብ ተሰብስቦ በቃ ያ ቤት ተከበበ። ከዛ ሲከበብ ሴትዮዋ ቤት ዘግታ እኔን መጋረጃ ውስጥ አግብታ እዛ ባሻገር ያው ፌዴራል ፖሊስ ሶስት ፖሊሶች ደጉላ ሶስቱ ፖሊሶች መጡ። ምንድን ነው ብለው ቃለ መጠይቅ ሲያደርጉ አይ የተለየ ሰው አለ እዚህ ቤት ብለው እነዚያ ሰዎች የተለየ ሰው አለ አሉ። ምንድነው ልዩነቱ? በምን የተለየ ብለው ሲጠይቁ አዎ በጣም በአካል የተለየ አለ ብለው አቀረቡ። ህብረተሰቡ ሲያቀርብ እነዚያ ፖሊሶች በምን ነው ስንት አይን አለው አሉ፣ ወይስ ስንት እጅ አለው ወይስ ስንት እግር አለው ብለው ሲጠይቋቸው እጁም እግሩም አካሉም አይኑም አንድ ነው እንደኛ ነው፣ ነገር ግን በአካል ልዩነት አለው ብለው መልስ ሲጠይቁ እኔን ናበየው ብለው ሴትዮዋን አስወጥተው ሁለቱን ሰላም ብዬ ሶስተኛው ላይ ሲይዘው ኧረ ልቀቀኝ ብሎ ፖሊሱ ብሎ ከዛ እስቲ እጅህን ዘርጋው ብሎ እጄን አዘርግቶ አሁን ምንድነው ለማረጋጋት ሲፈልግ ህዝቡን ምንድነው አሁን በቃ ይሄ ሰው ነው ሰው ነው ምንድነው አሁን ምን ልዩነት አለው ብሎ ህብረተሰቡን እነዚያ ፖሊሶች አረጋግተው ከዛ በሉ ብለው እኔንም እንደዚህ ያው አቁመው አሳይተው ምን ብለው በቃ ወደ ቤት ተበትን ሙላውን ብለው በተኑና ከዛ ባሻገር እኔን በጣም ተገርመው እነዚያ ፖሊሶች ራሱ ተገርመው በኋላ ላይ ፖሊሶችም ህዝቡን ሰደው እኔም ወደ ቤት አስገብተው ከመሄዳቸው ላይ ቀጥሎ ደግሞ ወዲያው ያ ቤት አሁን እንደምን ተከበበ። ከዛ ሴትዮይቱ በቃ ልዘረፍ ነው ምናምን አለች። ሰፈሩም አልታዘርፍ ነው አሉ። ከዚያ እኔ ወዲያውን በአራተኛ ቀኔ መጥቼ ከተወለዱበት ሀገሬ መጥቼ ገባሁ። እና ያው እዛን ጊዜ እንኳን እንደዚሁም አልሁኝ ጣኔ ያው ልጅም አንድ ብቻ ነው ወልጄ ያለ አንዷ ሴት ልጅ ነው እንጂ ከዚያ ወዲህ መጥቼ ነው ሶስት ልጅ ወለድኩ። እና ያን የመሰለ ገጠመኝ ገጥሞኛል። አዎ የሰፈሩ ሰው ከልጅነቴ ላይ ብዙም የሚለኝ የለም። እንደ አለው ወጣት እንደ አካባቢው ወጣት እንደ አካባቢው ውርጋጥ ነው ያደጉት። ልዩነት የለውም። አሁን ግን ቁመቴ ከተለየ በኋላ ካልሆነ እንኳ እንደዚህ ሆነህ እንትን ካለ በኋላ እንደዚህ ሆነህ ትንከራች መንግስት ተረክቦ አንድ ነገር ቢያደርግልህ እንደው እንደዚህ ሆነ ወይ እንደ ሰው መለስለህ ያው ሰርተህ አልበላህ ወይ እንደው መንግስት ተረክቦ አንድ ነገር ቋሚ ነገር ቢያደርግልህ እያለ በዚህ ነው የሚለኝ እንጂ ሌላ የሚለኝ የለም። እና ያው እኔ በሽምግልና በምናምን ተቀምጠህ አስታርቀኝ ምናምን ላይ ተቀምጬ ገና ሕፃንነቴ ጀምሮ አስታርቀኝ ይለኛል። ሰው ገላግላለሁ፣ አስታርቃለሁ። ሌላ የሚለኝ የለም። እሱ የተፈነከትኩኝ እርግጥ ተፈንክቻለሁኝ። ጥዬ ነበረ ምንጠጣ ጥዬ ነው የሶስተኛ ጥጌ ነው። የዛን ጊዜ አንድ ያጎቴ ልጅና የሆነ ግለሰብ ተጣልተው ነበር። ተጣልተው በሆነ በፍርድ ቤትም ተካሰው በሆነ ጉዳይ እዚያ ሲጨቃጨቁ የአጎቴ ልጅ ሲመታ እነዚህ ያው ዝም ብለው አያዩም፣ እኛን ብንመታው ዝም ብለው አያዩም ብለው ያን ለመምታት ሲፈልጉ መጀመሪያ አንድ ትልቅ ወንድሜ እኔ ትልቅ ወንድምና እኔን ተቀምጠን እንጀራ እንደያዝነ ያው እንደተቀመጡ ሳለሁ ተመታሁ። ከዛ እንደተቀመጡ ሳለሁ ተመታሁ። ወዲያውን ያው ህብረተሰቡ አመጦ ሕክምና እዚሁ ፋግታ ታከምሁኝ ዳንሁኝ። ያው የተመታሁበት በዚህ ጉዳይ የተፈነከቱበት በዚህ ጉዳይ ነው እንጂ ወይም ጥላቻ ፈጥሬ ወይም ደግሞ ሌላ እውቀት ፈጥሬ ሳይሆን በእነዚያ መንስኤ ነው። በሌሎች በዝርጊያ ያው እኔ ጠብም የለኝም እነዚያ ሰዎች ጋር ጠብም የለኝም ነበር። ግን ዝም ብለን አናይም፣ ዝም ብለው አያዩም፣ እነዚህን ከመታ እነዚህን ማታሉ በሚል በመሰቀቅና በመጠራጠር ነው የመቱ አስቀድመው። አንድ ጊዜ ያው እንደ ዛሬው በሁሉም ሰውነቴም እንደዚህም አልጨምሮም። አንዴ አጎቴ ጋር ቀንጃ እያለሁኝ የሆነ ግለሰብ ያው ደንበር ያጎቴን ገብስ ገብቶ በደንበር ምክንያት ሲያጭድ ያን ሰውዬ እንደዚህ አድርጌ እንደዚህ አድርጌ ብመታው ወድቋል። ሌላ ብዙም እኔ ጠብም ወደ ጠብም አልቸኩልም። ሌላ ብዙም ጠብም የለኝም። ያው እንዲያውም የተጣላውን ነው ማስታረቅ እንጂ ብዙም ጠብ የለኝ። የዚያ ገጠመኝ ብዙም ጠብ የለኝም። እናቴም ሆነ ወንድሞቼ እኔ አምስተኛ ልጅ ነኝ። የኔ ትንሾች ሁለት አሉ፣ የኔ ትልቆች ሁለት አሉ። ከኛ የተለየ እንዲያው እንደዚህ ሆኖ በጣም አካሉ ጨምሮ እንደሻው ጫማ አያረግ እንደሻው ሰርቶ አይበላ እንዲያው እንዲሁ ተንከላሽቶ እያሉ እነሱ በተቻለ መጠናቸው እርሻ ማጨዳም ሲሆን እያገዙኝ ነው ያሉ። እናቴም እንዲያው ልጅ እነዚህ አንተ ተለይተህ እንዲሁ ነው ተንከላቸ እያለች እኔ እናቴ አሁን ለእኔ በጣም ያው ትሳቀቃለች። ሌላ ብዙም እንግዲህ የለም። ያው በዚህ ግን በጣም እናቴ ያው እንደው እንዲሆነ እንደው ወንድሞች ደህና አንተ እንደው እንደዚህ ሆነ እንደው ተንከለቻቸ ወይ ቢታወቅ ኑሮ ትምህርት ቤት ድሮ በጨነት ብትማር ዛሬ ቢሮ ላይ ትቀመጥ ነበር ምናምን እያለች በእኔ ነው የምታስበው። በኢትዮጵያ ትልቁ ሰው አለ ይባላል፣ አለ ሌላ ይባላል። እኔም ደግሞ አሁን ያው እንደዚህ ትልቅ ላይ ካለው አካባቢ ህብረተሰብ በላይ ስለሆንኩኝ ቀርቦ እሱንም ለማየት እኔም ለመወዳደር እፈልጋለሁ። ያው ይሄ ነው እንጂ እኔ በአካል አላየሁትም እስካሁን ድረስ። ብማር ኑሮ ያው ግሬም ወዲያውን ዛሬ እንደዚሁ እንትን ሳይል ጫማ ለሰው ይደረግበትና እግሬ ይቀጣና ዛሬ ማንኛውን ጫማ መልበስ ይችል ነበረ። ግን ያው የምስኪን ልጅ በመሆኔ ካለመማሬ እግሬ ሳይቀጣ በመቅረቱ ዛሬ ጫማ ላረግልህ ያለ ብዬ በጣም ማማረው በዚህ ነው። ሁለተኛ ያው ብማር ኑሮ አንድ የተወሰነ ቋሚ ስራ ይዝና ቤተሰቤን ያው እመራ ነበረ። ዛሬ ግን ወይስ መለስተኛ ሆኜ ሰርቼ አላበላኋቸው ወይስ ያው የቢሮ ሰራተኛ ሆኜ በደሞዝ አላስተዳድራቸው ብዬ በጣም በዚህ ይሰማኛል። አይ ተምሬ ቢሆን እኔ ብቻ ተምሬ አንዱን ከዚህ ሁሉ ስራ አንዱን ባገኘው ነው እንጂ እኔ ስራ አልመረጥኩም። የእንጀራ ምርጫ አልሄድኩም። ብቻ እንጀራ ሳልመርጥ አንድ ላቱን ስራ ባገኝ ደስ ይለኝ ነበር የሚል ግን ግምት አለኝ እንጂ ያ ሙላውን ሳጣው እንዴት አድርጌ ሌላውን እመርጣለሁ ብዬ አስባለሁ። ዶክተር አብይ አሁን በመጀመሪያው ላይ ያው ጁንታው በርክቶ ስንቶች ወንድሞቻችን አጥንታቸው ተከስክሶ ደማቸው ፈሶ በዚያው በመቅረታቸው በጣም ስናማርር፣ አሁን ዶክተር አብይ በወረደ ጊዜ ያው ማጠናው እኔ በቲቪም ሆነ በዚያ ሳይ ማጠናው ያው ጁንታዎችን ስልካቸውን ተቀብሎ በመሰብሰብና ጁንታዎችን በማጣራት ያው እሱም ወረድ ብሎ ያገኘውን መረጃ በመያዝ ያው አገራችን ትንሽ ሰቅጠጥ በማለቷ በጣም እኔ ደስተኛ ሁኜ ያው ያሉት የወጡት ሰራዊቶችም ወደ ሀገራቸው የተመለሱ ተመልሰው ያው የቀሩት ቅድሚያ እድላቸው ሆኖ ቢቀሩ ያሉት በመመለሳቸው ደስተኛ ነኝ።